ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የማሳያችሁ ደግሞ አሪፍ tutorial ቪዲዮ ነው ማለት ነው። ቪዲዮ እንግዲህ እንደምታውቁት ብዙ ጊዜ በአኒሜሽን መስራት የምንችላቸው ቪዲዮ more ከ neatness ኣቸው አንጻርና ከ quality ያቸው አንጻር በጣም አሪፎች ናቸው ማለት ነው። ዛሬ እንግዲህ እንደምናውቀው በዩኒቨርሲቲ በተለያየ ቦታ ሆነን tutorial ስናይ እንዳልኳችሁ በአኒሜሽን መልኩና በተለያየ decor የሆኑ ቪዲዮዎችን ስናይ እኛ የምንመርጣቸው የጽሁፍ አይነቶች ይፈጠራሉ ማለት ነው። በነዛ ውስጥ እንግዲህ ዛሬ እንግዲህ ሶፍትዌር አይደለም፣ ያው application ነው። Application ኑ እንግዲህ በስልካችን ብቻ ተጠቅመን እኛም ደግሞ እንደዚህ አይነት ቪዲዮዎችን በአጭሩና ግልጽ በሆነ quality ለማቅረብ ለምንፈልገው ሰው የምናቀርብበት application ነው ማለት ነው። Application ኑ በጣም ተመራጭ ነው። By the way እኔም ደስ ብሎኝ እያየሁት ነበረ እና እሱን application ነው በተቻለ አቅም ማሳያችሁ ማለት ነው። እንግዲህ application ኑ እንደሚታወቀው እንግዲህ Play Store ላይ እንገባና የ application ኑን ስም እንጽፋለን ማለት ነው። የ application ኑ ስም እንግዲህ ምናልባት አብዛኛዎቹ የምታውቁት ሊሆን ይችላል። እዚሁ front ላይ ከ already እኔ አውርጄው ስላለ ላሳያችሁ፣ ያወረድኩት ስለሆነ ማለት ነው። ይህን ይመስላል የ application ኑ ስም። ከዛ በኋላ ምንድን ነው የምናደርገው? እንግዲህ እንዳያችሁት እንደዚህ እንከፍተዋለን ማለት ነው። ከከፈትን በኋላ interface ኡ ይህን ይመስላል እና interface ኡ ይሄን ይመስላል። ከዛ በኋላ ምንድነው ይሄ plus ምልክቱን እነካለን ማለት ነው። የ plus ምልክቱ እንደምታዩት እንግዲህ "Name of your movie" ይላል። ከዚህ ላይ እነካና እንግዲህ save የምናደርገውን የምንሰራውን ቪዲዮ ስም ነው ምንጽፈው ማለት ነው። ለምሳሌ እኔ አሁን አቤል ልበለው፣ አቤል አልኩት። አቤል ካልኩት በኋላ የመጀመሪያው create movie የሚል አለ፣ እሱን እነካለሁ ማለት ነው። ከዛ በኋላ እንደዚህ ይመስላል interface ኡ ይሄን ይመስላል። Interface ኡ ይሄን ከመሰለ በኋላ ምንድን ነው የምናደርገው? የመጀመሪያው የምናደርገው ምንድን ነው? ከዚህ ላይ background መቀየር ፈለግኩኝ ለምሳሌ ማለት ነው። Background ኡ መቀየር ስለፈለግኩኝ ምን አደርጋለሁ? ከዚህ ጋር እንደምታዩት እዚች ጋር የ BG የምትል ምልክት አለች ማለት ነው። BG የምትለውን ነካ አረግና ሁለት አይነት መንገድ አለ። BG ከነካው በኋላ አንደኛው select color እና select image የሚል አለ። ለምሳሌ ከዚህ ላይ ከ image ኡ ላይ መጻፍ ከፈለጋችሁ select image ብላችሁ ከዚህ background አስቀምጣችሁ ከ image ኡ ላይ መጻፍ ትችላላችሁ። አንድ ሁለተኛ select color ብላችሁ background ኡን የ background color ትቀይራላችሁ ማለት ነው። ለምሳሌ እኔ አሁን select color ብዬ እነካዋለሁ። ከዛ በኋላ የተለያዩ color ኦች አሉ። እንግዲህ ይሄ color ለ background ኡ የምንጠቀምባቸው ናቸው ማለት ነው። እኔ አሁን አረንጓዴ color እንደዚህ መረጥኩና select አልኩት። ስለዚህ background ኡ ይሄን መስሎ ይቀመጣል ማለት ነው። ከዛ በኋላ ምንድን ነው የማደርገው? የምጽፈውን የጽሁፍ አይነት እመርጣለሁ፣ እጽፋለሁ ማለት ነው ከዚህ ላይ። ከዛ ምንድን ነው የማደርገው? እንደምታዩት እዚች ጋር TT ምትላለች፣ እሷን ነካ ሳረጋት እንደዚህ ይመጣል ማለት ነው። ስለዚህ እዚህ background ላይ የምጽፈው ጽሁፍ ከዚህ ላይ display የሚሆን ነው ማለት ነው። ስለዚህ ምንድን ነው ማድረገው? አሁን እኔ ዝም ብዬ ለእናንተ ለማሳየት ያክል "What is engineering" ብዬ እንደዚህ ያስቀመጥኩት። ከዛ እንደዚህ ካስቀመጥኩ በኋላ በነገራችን ላይ ከዚህ ላይ ከመጻፍ በላይ select አድርጋችሁ ሌላ ቦታ ጽሁፍ ያለ ኮፒ አድርጋችሁ አምጣችሁ paste ማድረግ ትችላላችሁ። ለምሳሌ እንደዚህ ካረኩ በኋላ ምንድን ነው ማድረገው? Insert እለዋለሁ ማለት ነው። እንደዚህ insert እለዋለሁ። ስለዚህ ጽሁፉ እንደዚህ ይሆናል። አሁን እዚህ ላይ ምንድን ነው በዋነኛነት የጽሁፉን style መቀየር ከፈለግን ለምሳሌ እንደምታዩት ከዚህ ጋር AA ምትላለች፣ እሷ ጋር እንገባለን። ከዚህ ጋር ማለት እሱ ሳይሆን እዚህ ጋር እንደዚህ እያደረግን የጽሁፉን አይነት style ኡን ምናምን፣ ለምሳሌ ይሄ ጽሁፍ በዚህ መልኩ ይሁን ብዬ ካሰብኩ እንደዛ አደረኩት። ከዛ ሲቀጥል ምንድን ነው የምናደርገው? Duration የሚላለ እንደምታዩት ከዚህ ጋር ካልታያችሁ አላቅም። እዚህ ጋር duration የምትላለች፣ እሷን ማስተካከል አለብን። ይሄ ጽሁፍ እንደምታዩት አጭር ነው። ረዥም ከሆነ ለምሳሌ ይህን duration መጨመር፣ አሁን አጭር ስለሆነ ዝም ብዬ እኔ እስኪ 3 minute አድርጌ ላስቀምጠውና ከዛ እችን right የምትለውን እነካለሁ። እንደዚህ አድርጌ አስቀመጥኩት። ከዛ ሲቀጥል ምንድን ነው የምናደርገው? እንደምታዩት እዚህ front face ላይ እቺ hand የምትመስላለች፣ እሷን ነካ አረጋታለሁ። ምንድን ነው ይህን አኒሜሽን ጽሁፍ ምንጽፍበት የ hand type ኦች ናቸው ማለት ነው። አሁን እኔ እርሳስ ሆኖ እዚች ጋር በዚች ላድርገው ብዬ አንዱን አስገባው። ካስገባው በኋላ ምንድን ነው የማደርገው?
ከዚህ ጽሁፍ ጋር ለምሳሌ ሙዚቃ add ላረግ ፈለግኩ ልበል፣ የት እገባለሁ ማለት ነው? እንደምታዩት እዚህ ጋር የሙዚቃ sign ምልክት አለ። ከዛ ገብቼ የሆነ classical ምናምን የሆነ ነገር ከፈለኩ ከዛ ውስጥ አስገባለሁ ማለት ነው። ነገር ግን እኔ አሁን አልፈልግም፣ ራሱ የሆነ ጽሁፍ አለው ማለት ነው። እንደዚህ አደረኩና ጨረስኩኝ ማለት ነው። እንደዚህ ከጨረስኩ በኋላ ደግሞ sticker እዚህ ጋር አብሮ ከታች sticker እንዲገባ ሊፈልግ ከጽሁፉ በታች ማለት ነው። ስለዚህ የት እገባለሁ ማለት ነው? እንደምታዩት front face ላይ stickers ምትላለች፣ እሷ ጋር እገባለሁ። እንደዚህ እሷ ጋር ስገባ እንደዚህ ይመጣል። ከፈለኩ የሆነ sticker አሉ፣ እሱንን ማስገባት ትችላላችሁ ማለት ነው። አሁን ለጊዜው ግን ጽሁፉ እንደዚህ ይሆናል። ስለዚህ መጨረሻ ከጨረስን በኋላ የት እንሄዳለን? እዚች ጋር እንሄዳለን ማለት ነው። እዚች ጋር ሄደን የመጀመሪያው ምን ይመስላል የሚለውን ጽሁፉ እንየውና እችኛይቱን ነካ ስናደርጋት እንደዚህ ይመስላል ማለት ነው ጽሁፉ። ድምጽ ማስፈለግ ካስፈለገ ድምፁን ማስገባት እንችላለን። ድምጽ ካላስፈለገ ደግሞ እንደዚሁ ዝም ብለን በ classical ቅድም ባሳያችሁ መልኩ በ classical መጨረስ እንችላለን ማለት ነው። ስለዚህ እንደዚህ አድርገን ከሰራን በኋላ የምናደርገው ምንድን ነው? መጨረሻ save ማለት አለብን ማለት ነው። Save ስንል ደግሞ location ኗ የት ናችሁ መሰላችሁ? እዚህ ጋር ነች። እቺ ጋር እንደምታዩት እዚች ጋር ነች። ጨረስን። ይሄ animated ሆኗል። አሁን ጽሁፉ ቀጥታ save ሲሆን በዚህ መልኩ ነው አኒሜሽን የሚያልቀው ማለት ነው። ስለዚህ መጨረሻ save እንላታለን። Save as project ይላል። Yes ብለን እንደዚህ እናስቀምጠዋለን ማለት ነው። ስለዚህ ይሄ ጽሁፍ እንደዚህ ሆኖ ብዙ ጽሁፎችም ካሉ በዚህ መልኩ አኒሜሽን የሆነ ጽሁፍ መስራት እንችላለን ማለት ነው። እንግዲህ ለዛሬው ይህን ይመስላል። ቀጣይ ሌላ ቪዲዮ እንዲሰራ ከፈለጋችሁ comment ላይ ጻፉልኝ። እናመሰግናለን።